ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከእኛ ጋር ሁኑ። በአዲስ አበባ ሀገረ ስብከት ብቸኛ የሆነውና በአንድ ዓመት ውስጥ በልዩ ሁኔታ ታድሶ የተጠናቀቀው የደብረ ይባቤ ቅዱስ ያሬድ ሕንፃ ቤተ ክርስቲያን ለአገልግሎት በቃ። መጋቢት 11 ቀን 2014 ዓ.ም የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስና በርካታ ሊቃውንተ ቤተክርስቲያን በተገኙበት በተከናወነው መርሃ ግብር በደብሩ የሚገኙ 11 ታቦታተ ሕግ በማውጣት ቡራኬ ቅዳሴ ቤቱ ተከብሯል። በዕለቱ የደብሩ ሊቃውንት የደብሩን ዜማ አሰምተዋል። በማስከተልም የውሉደ ያሬድ ሰንበት ትምህርት ቤት ወጣቶች በአጫብር ስልት ወረብ አቅርበዋል። ዕለቱን በማስመልከትም መምህር ዘላለም ወንድሙ ትምህርተ ወንጌል ሰጥተዋል።
የአዳም አምላኩስ ሰንበትን ለእረፍት ፈጠረ፣ ሰራ፣ አዘጋጀ ይላል። ብዙ ድውያንን በእጁ ተአምራት አሳርፏል። ብዙ ድውያነ ሥጋን ድውያነ ነፍስንም ደግሞ በቃሉ ትምህርት አሳርፏል። ስለዚህ አሁንም ታመናል፣ የሚያሳርፈን እንፈልጋለን። ድውያንን በደዌ ሥጋ የታመምን አለን፣ በደዌ ነፍስ የታመምን አለንና ማረፍ ስለሚያስፈልገን በሽተኞች ይጨነቁ፣ ይታመሙ፣ ይሰቃዩ የነበሩትን ሁሉ ያሳረፈ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ያሳርፈን።
ለቅዱስ ያሬድ የተሰጡ የዜማ ሀብታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ስጦታዎች ናቸው ሲሉ ብፁዕ አቡነ መልከ ጼዴቅ ተናግረዋል።
ቅዱስ ያሬድም እንግዲህ ከሰባተኛው ዓመት በኋላ ነው የእግዚአብሔር ጸጋ በዝቶለት መያዝ መቆጣጠር የማይቻል እውቀት ከእግዚአብሔር ተሰጥቶታል። እንግዲህ ዜማውን የተማረው ወደ ሰማይ ተነጥቆ ከመላእክት ነው። መላእክት ሲዘምሩ አይቶ ነው። ከመላእክት ያየውን ዜማ ነው ተመልሶ ወደ ምድር መጥቶ ያንን ያየውን ነው ለቤተ ክርስቲያን የጸሎት ማዜሚያ አድርጎ የሰራልን። ድርሰቱም ከዚያ በኋላ የደረሰው ማለት ነው። እንግዲህ ከመላእክት ያየው የተማረው ዜማ ሶስት አይነት ነው። ግዕዝ፣ አራራይ፣ እዝል የሚባል ነውና እነዚህ ደግሞ ዜማዎች በየራሳቸው ምልክቶች የሚዘሙ ናቸው። አሁን ከላይ ከህንፃው ላይ የምታያቸው ምልክቶች ርክርክ፣ ደረት፣ ቁርጥ፣ ጭረት፣ ድፋት፣ ቅናት የሚባሉ ነገሮች ታያላችሁ። በዓለሙ እንኳን ስታዩ ሰዎች የሙዚቃ መሳሪያ ይዘው በምልክት ይላሉ። ያው በዓለማዊ የቤተ ክርስቲያን ምልክቶች እነዚህ ናቸው፣ ፎርሙላዎች ናቸው ማለት ነው። ከዚህ ፎርሙላ ውስጥ መውጣት አይቻልም። ዲያቆኑ ሲያዜም፣ ቄሱ ሲያዜም፣ መሪጌታው ሲያዜም ይሄንን ነው። ርክርክ ከሆነ ርክርክ ምን ማለት እንደሆነ፣ በደረት የሚጮህ ከሆነ የሁሉ ምልክት ነው። እንግዲህ ይሄ ማለት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ያሬድ አማካይነት የተሰጣት ልዩ ስጦታና ጸጋ ነው።
ስለ ህንፃ ቤተ ክርስቲያኑ እድሳት በተመለከተ የደብሩ አስተዳዳሪ መላከ ፀሐይ ተስፋ ማርያም ነጋሽ ማብራሪያ ሰጥተዋል።
እንደ እግዚአብሔር መልካም ፈቃድ በ2013 መጋቢት 11 የደብረ ይባቤ ቅዱስ ያሬድ ካቴድራል ቤተክርስቲያን ለ28 ዓመታት ሳይታደስ ቆይቶ በጣም ተጎድቶ ስለነበረ በ2013 መጋቢት 11 በብፁዕ አቡነ መልከ ጼዴቅ ወደ መቃኞ ገብቶ ለ9 ወራት ብዙ የጥናት ስራዎች ስለነበሩ እነዚያን አከናውነን ዛሬ በ2014 መጋቢት 11 አምና በወጣበት ቀን መልሰን ቅዳሴ ቤቱን ወደ ነበረበት ክብሩ በጣም አባቶቻችን የሰሩት ቤተክርስቲያን ረዥም ጊዜ አገልግሎ ተጎድቶ ነበረ። እነሱ በሰሩት ላይ ታሪክን ሳናፋልስ ውበትን ጨምረን በተጨማሪ ደግሞ ቤተክርስቲያኑ ሲሰራ አውደ ምሕረቱ አልነበረውም። በተፈጥሮ አሰራር ቤተክርስቲያን አውደ ምሕረት የለውም ነበርና ያንን አውደ ምሕረት ወደ 814 ካሬ ሜትር ያለው በዙሪያው አጠቃላይ ታቦት የሚዞርበት ከፊት ለፊቱ ያለው በ mass foundation የተሰራ concrete dome ያለው ሶስት ጉልላቶች ከሁለት ጉልላት ወደ ሶስት ጉልላት ቅዱስ ያሬድ ቤተክርስቲያን ከፍ ብሏል። ይህም እውነት ለመናገር ጉልላቶችን እንዲሆኑ ያደረግነው ቅዱስ ያሬድ እንደምታዩት ግዕዝ፣ እዝል፣ አራራይ የደረሰ ስለነበረ ህንፃ ቤተክርስቲያኑ ራሱ ቅዱስ ያሬድን እንዲገልጽ ለማድረግ ነው። ማንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያን የሆነ ሊሳለም ወደዚህ ግቢ የገባ ማንም ማስረጅ ሳያስፈልገው የኢትዮጵያዊ ሊቅ የቅዱስ ያሬድ ቤተክርስቲያን መሆኑን ህንፃው በራሱ ምስክር ሆኖ እንዲናገር አድርገን አድሰነዋል።
በዕለቱ በህንፃ ቤተ ክርስቲያኑ እድሳት ወቅት ከፍተኛ አስተዋጽኦ ላደረጉ አካላት የምስጋና ሽልማት ተበርክቷል። የደብረ ሮሃ ቅዱስ ላሊበላ ገዳም በዓለም አቀፍና ሀገራዊ ችግሮች በፈጠረው የቱሪዝም እንቅስቃሴ መዳከም ምክንያት በገዳሙ አገልግሎት ላይ ከፍተኛ ጫና እንደደረሰበት ገለጸ። ዲያቆን ሙሉዓለም አስራት ተጨማሪ አለው።
በሀገራችን ኢትዮጵያ በዓለም ቅርስነት ከተመዘገቡ ቅርሶች መካከል በአንደኝነት የሚጠቀሱና የተመዘገቡ ናቸው የቅዱስ ላሊበላ ገዳም አብያተ ክርስቲያን። የእነዚህ ውቅር አብያተ ክርስቲያናት ኪነ ህንፃ ደግሞ አሁንም ድረስ መላው ዓለምን የሚያስደንቁና የሚያነጋግሩ ናቸው። በዚህም የተነሳ በርካታ የውስጥና ዓለም አቀፍ ጎብኚዎች ይህን ቅዱስ ስፍራ ለመሳለምና ለመጎብኘት በየጊዜው ወደ ቦታው ያቀናሉ። ይህ የቱሪዝም እንቅስቃሴ ለቤተ ክርስቲያን በተለይም ደግሞ ለሀገርና ለአካባቢው ማህበረሰብ ትልቅ የገቢ ምንጭ ሆኖ እያገለገለ ቆይቷል። ሆኖም ከቅርብ ዓመታት ወዲህ ግን በዓለም አቀፍ ደረጃ በተከሰተው የኮቪድ-19 ወረርሽኝ እንዲሁም በሀገራችን በተፈጠረው ጦርነት ምክንያት የቱሪዝሙ እንቅስቃሴ እጅግ ተዳክሞ በርካታ አገልጋይ ባሉት የገዳሙ መንፈሳዊ አገልግሎት ላይ ከፍተኛ ጫና እያሳደረ ይገኛል። የዚህ ዓለም አቀፍ ቅርስና ገዳም ዋና አስተዳዳሪ አባ ጽጌ ሥላሴ መዝገቡ በላሊበላ ያለው የቱሪዝም እንቅስቃሴ መዳከም በአገልጋዮችና በአካባቢው ሕዝብ ላይ እየፈጠረ ያለው ችግር ከፍተኛ መሆኑን ይናገራሉ።
የቅዱስ ላሊበላ ከተማ ወይም ገዳሙ የሚተዳደረው በቱሪዝም እና በቱሪስት ገቢ ነው። ወደ ኢትዮጵያ ከሚመጡ ቱሪስቶች 70-80% ላሊበላን ታሳቢ አድርገው እንደሚመጡ ያው በርካታ ጥናቶች ያረጋግጣሉ። ነገር ግን ባለፉት 2 ዓመት በላይ ዓለም አቀፍ በተከሰተው የኮሮና በሽታና አሁንም ባለው ጦርነት ምክንያት ቱሪስት እየመጣ አይደለም። ከዚህ ጋር ተያይዞ እንግዲህ የገዳሙ 11 አብያተ ክርስቲያናት የሚያገለግሉ ከ1000 በላይ ካህናት አሉ። እንዲሁ አረጋውያንና የህፃናት ማሳደጊያ ማዕከል አለው የገዳሙ። መነኮሳት አሉበት። የአብነት ተማሪዎችና መምህራን፣ የቅርስ ጥበቃ ሰራተኞች ከ100 በላይ ቁጥር ያላቸው፣ በአጠቃላዩ ወርሃዊ ደመወዝና እንዲሁ ወርሃዊ ምግብ የሚያገኙ ቀጥታ ከገዳሙ ከ2000 በላይ ይሆናሉ። እስከ ቤተሰባቸው ሲሆን ደግሞ 78 ሺህ በላይ ሊሆኑ ይችላሉ ማለት ነው። እነዚህ እስካሁን እንግዲህ ወደ 3 ዓመት እየተጠጋን ነው የነበረውን ነው በመቆጠብ በመቀነስ እየተጠቀሙ ያለው። በዚህ የሚቀጥል ከሆነ ጥበቃዎችም ሆነ አባቶች ያው ችግር ላይ እንደሚወድቁ ለሚመለከታቸው ለቅዱስ ሲኖዶስም ለሁሉም ምእመናን ይህንን እየገለጽን ነው ያለ ነው። የቅዱስ ላሊበላ አገልጋይ ካህናትና የቅርስ ጥበቃ ሰራተኞቹ ግን የሚከፈላቸው ቀጥታ ከገዳሙ ስለነበረ የገዳሙ ገቢ በማቆሙ አሁን ደሞዝ እየተከፈላቸው አይደለም።
አባ ጽጌ ሥላሴ መዝገቡ በላሊበላ ከተማ ጦርነቱ ወደ አካባቢው ከተዛመተ ጀምሮ የውሃና የመብራት አገልግሎት የተቋረጠ በመሆኑ ለገዳሙና ለአካባቢው ማህበረሰብ ሌላ ችግር መሆኑን ይጠቅሳሉ።
ትልቁ ፈተና በተለይ ጦርነቱ ከተጀመረበት ጀምሮ ከሐምሌ 2013 ጀምሮ እስካሁን መብራት የለም፣ ተቋርጧል። መብራት ባለመኖሩ ውሃ የለም። ውሃ የሚገፋው በመብራት ኃይል ስለነበረ ወፍጮ ሰው ምግብ ለማዘጋጀት ወፍጮ የሚያስፈጭበት ኃይል የለም። ከ30 በላይ ወፍጮዎች አሉ እዚህ ከተማው ላይ። ነገር ግን ሁሉም የኤሌክትሪክ ስለሆኑ ኤሌክትሪክ ባለመኖሩ ሰው ወፍጮ ለማስፈጨት ከዚህ 50 60 ኪሎ ሜትር ሂዶ ነው እንግዲህ ከጋሸና አካባቢ ነው እያስፈጨ የሚመጣው። የተወሰኑ የነዳጅ ወይም የናፍጣ የሚሰሩ ወፍጮዎች በዚህ በገጠሩ ቢኖሩም የነዳጅ ወይም የናፍጣ ችግር አለ በጣም በከፍተኛ ሁኔታ። መኪናዎች ራሱ እየተንቀሳቀሱ አይደለም እዚህ አካባቢና ሌላው መብራት ባለመኖሩ ሰው ምግብ የሚያበስለው በመብራት ኃይል ስለነበረ አሁን ያሉ ደኖች ሁሉ በከፍተኛ ደረጃ እየተጨፈጨፉ ነው ያሉት። ችግሩን ምግብ አብስሎ ለመብላት ሲል እንዳውም ባለፈው በዚያ በክፉ ቀኑ ቤተክርስቲያን ኃላፊነት ወስዳ ምእመናኑን በማስተማር በማውገዝም ጭምር ደኖች እንዳይጨፈጨፉ ጥበቃዎችን በመቅጠር ታሰራ ነበር። አሁን ግን ያው መንግስት መደበኛ ስራውን እየሰራ ነው። ሆኖም ግን ችግሩን መፍታት ባለመቻሉ ደኖቹን ማትረፍ አልተቻለምና አሁን በአጭር ጊዜ ውስጥ ያሉት ደኖች ይጠፋሉ ብለን ስጋት ላይ ነው ያለን።
ገዳሙ ትላልቅ የሆኑ የአብነት ትምህርት የሚሰጡባቸው አዳሪ ትምህርት ቤቶች እንዳሉት የጠቀሱት ዲያቆን ተካውቤ የገዳሙ የሕዝብ ግንኙነት ክፍል ኃላፊ በቱሪዝሙ እንቅስቃሴ መዳከምና ገዳሙ ገቢ በማጣቱ ምክንያት ትልቅ ፈተና ውስጥ እንደወደቁ ይናገራሉ።
ደብሩ አዳሪ ትምህርት ቤት አለ። ሁለት አዳሪ ትምህርት ቤቶች አሉ። አንደኛው የብሉይና የሐዲስ ነው። እዛው መምህራኖቹም ተማሪዎቹም እዛው እየተመገቡ ገንዘብ እየተሰጣቸው የሚኖሩ የብሉይና የሐዲስ ተማሪዎች አሉ። እንዲሁም ደግሞ ለነገ ቤተ ክርስቲያኗን የሚረከቡ ጳጳሳት የሚወጡባት፣ ሊቃውንት የሚፈልቁበት ይህንን ለወደፊቱ ራዕይ ተደርጎ የተቋቋመ ትምህርት ቤት አለ። አዳሪ ትምህርት ቤት ማለት ነው። ያቋቋም፣ የቅኔ፣ የድጓ፣ ሌሎቹንም የቅዳሴ፣ የዝማሬ መዋሲት መምህራን በአንድ ላይ ሆነው በርከት ያሉ ተማሪዎች እዛው እያደሩ እዛው ክትትልና ቁጥጥር እየተደረገባቸው ደብሩ ብር እየሰጠ የሚያስተምራቸው ተማሪዎች ነበሩ። እነዚህ ሁሉ ቱሪዝሙ በመቅረቱ ማስተዳደር አልተቻለም ማለት ነው።
በጦርነቱ ወቅት የገዳሙ አገልጋዮች የነበራቸውን መልካም ሚና የጠቀሱት የገዳሙ የስራ ኃላፊዎች ሁሉም ባለድርሻ አካላት ገዳሙንና አገልጋይ ካህናቱ እንዲያግዙና እንዲደግፉ ጠይቀዋል።
በወር ከ4 እስከ 5 ሚሊዮን ብር ወጪ አለ። 2000 በላይ አገልጋዮች በቀጥታ ወጪም ሆነ በአገልግሎት ብዛት፣ በአገልጋይ ብዛት የቅዱስ ላሊበላ በኢትዮጵያ የመጀመሪያው ነው የሚሆነው ማለት ነው። ከቅርሱ ታላቅነት የተነሳ አገልጋዮቹ በርካታዎች ናቸው። ጥበቃ ሰራተኞቹ ራሱ በመቶ የሚቆጠሩ ናቸውና ከዚህ ባሻገር እንግዲህ በውጭም በሀገር ውስጥም የሚኖሩ ኢትዮጵያውያን እስካሁን ይህንን ያስተዳድሩ የነበሩ መገልገያውን የሚከፍሉ ፈረንጆች ናቸው በጉብኝት የሚከፍሉት ክፍያ። አሁን ግን ፈረንጆች ባለመኖራቸው ኢትዮጵያውያንም ይህንን አስበው ይህንን ቅርስ የሚጠብቁ አገልጋዮች እንዳይበተኑ በዚህ በነበረው ጦርነት እንኳ አንድም ካህን ተለይቶ አልወጣም። ሁሉም የመንግስት ባለስልጣናት፣ ባለሙያዎች፣ ባለሀብቶች አካባቢውን ለቀው ነፍሳቸውን ለማትረፍ ሲሄዱ ካህናቱና ጥበቃዎቹ ግን መሞትም ካለብን ከዚሁ እንሞታለን በማለት የጭንቁን ጊዜ አሳልፈዋል። በዚያውም ለመንግስትም ለሀገርም ትልቅ ውለታ ሰርተዋል እነዚህ አባቶች። በተለይ በአዲስ አበባ አሁን በቅርቡ ከብፁዕ አባታችን አቡነ ኤርሚያስ ጋር በመሆን አንድ ኮሚቴ፣ የገቢ አሰባሳቢ ኮሚቴ ተመስርተዋል። በዚህም የሚያንቀሳቅሱት የኢትዮጵያ ሆቴሎች ማህበር፣ የአስጎብኚዎችና የዚህ የቱር ድርጅት፣ የቱሪዝምና ሌሎችም መሰል የኪነ ጥበብ ሰዎች ያሉበት ከቤተ ክርስቲያን ጋር ሆነው ነው። ይህንን በመሳተፍ አሁን ያለውን ጥሪ እንዲቀበሉና ሀገራዊ ቤተ ክርስቲያናዊ ግዴታቸው እንዲወጡ አደራ ለማለት እፈልጋለሁ።
ባለድርሻ አካላት መንግስትም ሊሆን ይችላል፣ ሌሎች ሃይማኖት ተቋማትም ቤተ ክህነትም ሊሆን ይችላል። ጠቅላይ ቤተ ክህነትም እንደ በላይ ሆኖ ሊቆጣጠረውና ሊያዩ ይገባን ብዬ አስባለሁ።
በተያያዘ ዜናም በዚህ ቅዱስ ስፍራ የተገኙት ብፁዕ አቡነ ኤልያስ የስዊድንና የስካንዲናቪያን ሀገረ ስብከት ሊቀ ጳጳስ በጦርነቱ ወቅት በችግር ላይ ወድቀው ለነበሩ የቅዱስ ላሊበላ ገዳም አገልጋይ ካህናት የ200,000 ብር ድጋፍ አድርገዋል። በተመሳሳይ ችግር ላይ ወድቀው ለነበሩ በዋግ ኽምራ ሀገረ ስብከት ለሚገኙ አገልጋይ ካህናትም የ100,000 ብር ድጋፍ አድርገዋል።
የዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግል አንድነት ገዳም መነኮሳያት በሰሜኑ ሀገራችን በተከሰተው ጦርነት ምክንያት የምግብ እህል ችግር እንደገጠማቸው ተገለጸ። መምህር ጌታቸው በቀለ።
የዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግል አንድነት ገዳም በርካታ መናንያን እናቶች የሚገኙበት ገዳም ነው። ገዳሙ በሰሜኑ የሀገራችን ክፍል በተከሰተው ጦርነት የተነሳ የምግብ ችግር እንደገጠማቸው እማሆይ ወለተ ሚካኤል ያስረዳሉ።
በዚህ ጦርነት ምክንያት የተነሳ ሰራዊትም ሆነ ስደተኞች፣ የአስመራ ስደተኞች ማይጸበሪ የነበሩት አሁን በረሃብ ምክንያት ቦታ እየለቀቁ በረሃውን እየቆረጡ እየመጡ በእኛ ላይ እየወደቁ ተደግፎ ተደጋግፎ ነው የሚመጡ። እነሱ እየራባቸው እኛ እንዴት አድርገን እንበላለን እያልን ተከፋፍለን እንብላና እንሙት እያልን እያበላናቸው እንሸኛቸዋለን። በቀን በቀን 50 60 ስደተኛ እየመጣ እየበላ ይሄዳል። ያ ምግብ በአመት ምግብ እየተዘጋጀልን ያለቀብን አሁን ችግር ላይ ያለው ይሄ ነው።
በጦርነቱ ምክንያት ከተለያየ ቦታ ለተፈናቀሉ ስደተኞች ገዳማውያኑ ካላቸው አካፍሎ በመብላት በማጠጣት ከፍተኛ አስተዋጽኦ ማድረጋቸውን እማሆይ አስካለ ማርያም ያስረዳሉ። እማሆይ አስካለ ማርያም አያይዘውም እንደተናገሩት የገዳማውያኑን የዓመት ቀለብ በየጊዜው በስደት ምክንያት ወደ ገዳሙ ለሚመጡ ወገኖቻቸው በመመገባቸው ገዳሙ በአሁኑ ወቅት በችግር ላይ እንደሚገኝ ገልጸዋል።
በጦርነቱ ምክንያት ሕዝበ ክርስቲያኑ ከቦታው ድረስ ባለመምጣታቸውና በጦርነቱ ምክንያት ከቦታ ወደ ቦታ ተፈናቅለው የሚሄዱት በረሃማ በመሆኑ ሌላ ይሄንን ድጋፍ ማድረግ የሚችል ማህበረሰብ በዛ ቦታ ባለመኖሩ ከቦታ ቦታ ተፈናቅለው የሚመጡት ምእመናን እንዲሁም ሰራዊቱ እንደገናም ደግሞ ስደተኞች ይሄ ሁሉ ለእኛ ለአመት በጀት ተብሎ ከህዝበ ክርስቲያኑ ከእናንተው ከህዝበ ክርስቲያኑ የላካችሁትን ከገዳሙ ያስቀመጥነውን ነገር በችግር ምክንያት በረሃብ ምክንያት ህዝቡ እንዳይሞት ገዳሙ የራሱን አስተዋጽኦ አድርጓልኝ። ምክንያቱም ይሄ ገንዘብ የህዝበ ክርስቲያን ነው እና እኛ ይሄንን ይሁን ይሄ ይሁን የምንለው ሳይሆን አብረን እየተካፈልን ሞትም ቢሆን ማድረግ ያለብን የሚመጣውን ነገር መቀበል እንጂ ይሄን ነገር ህዝበ ክርስቲያኑን የሚያስተናግድ ወይም ደግሞ ለተሰደደው ህዝብ የሚሆን ነገር አይደለም ብለን ማቆም አልቻልንም እና ህዝበ ክርስቲያኑም በስደት የሚመጣውም ሰው ሁሉ ያለውን ነገር ቤተ እግዚአብሔር ክፍት ነው፣ የእግዚአብሔር ቤት ነው። ይሄ የእግዚአብሔር ቤት ማድረግ ያለበት ምንድን ነው? ያለውን ነገር ለህዝበ ክርስቲያን ለሚመጣው ህዝብ መስጠት ነውና በዛ ምክንያት አሁን የእህል ችግር ገዳሙ ላይ አጋጥሞናል። ምክንያቱም አሁን እየገባ አሁንም ያለው ችግር ምንድን ነው? አሁንም እንሰጣለን እና ይሄ ነገር ወደ ችግር ሳያመራ ለህዝበ ክርስቲያኑ ተናግረን ህዝበ ክርስቲያኑ ያው ለህዝቡም እንደሚደርሰው ሁሉ ለእኛም ደርሶልን ችግራችን መፍትሄ እንዲያገኝ በማለት ነው።
ገዳሙን በቅርበት የሚያውቁት ብፁዕ አቡነ መቃሪዎስ የምስራቅ ሐረርጌና ሶማሊያ አህጉረ ስብከት ሊቀ ጳጳስ እንደተናገሩት ገዳማውያኑ በጦርነት ምክንያት ለተፈናቀሉ ወገኖቻቸው በማብላት በማጠጣት ትልቅ ስራ የሰሩ መሆኑን ገልጸው ገዳማውያኑ በአሁኑ ወቅት የቀለብ ችግር ስለገጠማቸው ኢትዮጵያውያን ሁሉ ገዳሙ እንዲረዱ ጥሪያቸውን አስተላልፈዋል።
የዳልሻ ዋልድባ የሴቶች አንድነት ገዳም በጣም ከባድ ችግር ያለበት ቦታ ስለሆነ በአሁኑ ሰዓት ፀሐዩ የበረታበት፣ ግፉ የበረታበት፣ ስቃዩ የበረታበት ከጦርነቱ ጋር አብሮ ተደምሮ መነኮሳቱ በተለይ የሴቶች መነኮሳት በረሃብ ላይ በችግር ላይ ነው ያሉት። ቢያንስ ከ400 መነኮሳት በላይ እናቶችን ያሉበት ስለሆነ መላው በዓለም ያሉ ዙሪያ በሙሉ ለዚህ ለሴቶች አንድነት ገዳም እንድትረዱ ጥሪያችን ነው የምናስተላልፈው። ላለው መስጠት አይደለም፣ ለገዳማት ነው። በረከት የምታገኙት ከዋልድባ ነው። የዋልድባ አባቶች ቢጸልዩ፣ የዋልድባ አባቶችን በረከት ብትባረኩ ለእናንተ ትልቅ ስለሆነ አሁን ባለፈው የዛሬ 2 ዓመት ያደረጋችሁት ርብርብ አሁን ባለው የችግር ሁኔታ ከፍተኛ እየመጣ ስለሆነ በአካባቢያቸው አሁን እህል የለም። የዘሩት አዝመራ እንዳለ ነው የደረቀ። ፀሐዩ ከባድ ነው ያለው፣ ድርቁ በጣም በርትቶ ነው ያለና ስለዚህ በአሜሪካና በካናዳ፣ በአውስትራሊያ፣ በአረብ ሀገርና በእስራኤል፣ በተለያየ አፍሪካና አህጉራት ያላችሁ በሙሉ ኢትዮጵያውያንን በሀገር ውስጥና ከሀገር ውጭ ያላችሁ በሙሉ እንድትረዱ ነው ጥሪ ላስተላልፍ ፈልገው።
በዓለም ዙሪያ የሚገኙ የቅድስት ሥላሴ ልጆች ማህበር ለዋልድባ ዳልሻ ኪዳነ ምሕረት ማኅበረ ደናግል አንድነት ገዳም የተለያዩ እርዳታዎችን ቢያደርጉ የገዳማውያንን ችግር በዘላቂ መፍታት አለመቻሉን አቶ ጌትነት ዮሐንስ ያስረዳል። አቶ ጌትነት አክሎም ምዕመናን ለገዳማውያኑ እገዛ ሊያደርጉላቸው እንደሚገባም ገልጸዋል።
እኛ በዓለም ዙሪያ የምንገኝ የቅድስት ሥላሴ ልጆች ማህበር ያው ገዳሙ እንደተራበ፣ እንደተጠማ፣ እንደተቸገሩ ተጠይቀን ነበረ። እኛም ትኩረት ሰጥተን ገዳሙ ድረስ በመሄድ ከዚህ በፊት እርዳታ አድርገን ነበረ። በተደጋጋሚ የማህበራችን ያው ለዚህ ገዳም ለህልውናችን የእህል እርዳታ እናደርግላቸዋለን። እኛም በየ6 ወር እየረዳናቸው ነው የሚሰሩበትን አቅጣጫ። ግን ከ250 በላይ የሚገኙ እናቶች ስላሉ ግማሹ ወጣቶች፣ ግማሹ ደግሞ ደካማ ስለሆኑ እንደ እደ ጥበብ ወይም የተለያየ ስራዎችን ከፍተን ዘለቄታዊ ስራ ከፍተንላቸው ከእርዳታ ወይም ደግሞ ከመለመን እንዲወጡ ፈልገን ነበረ። ግን በእኛ አቅም ብቻ፣ በማህበራችን አቅም ብቻ የሚፈታ እንዳልሆነ አረጋግጠናል። ስለዚህ እኛ አቅማችን እንደ ሌሎች ማህበር ያው የእህል ድጋፍ ነው የምናደርግላቸው የአቅማችን ነው። ግን የእህል ድጋፍ አመት ሊቀልባቸው አይችልም። ምክንያቱም እነሱ እንደተናገሩት የተለያየ ሰው ወጪ ወራጅ አላቸው። ማንኛውም ሰው ያው ቤተ እግዚአብሔር ማለት ክፍት ነው። ማንኛውም ሰው ራበኝ ብሎ ሲመጣ ስለሚሰጡ እህል በጣም ነው የሚቸግራቸው።
የዋልድባ ዳልሻ ኪዳነ ምሕረት ማኅበረ ደናግል አንድነት ገዳም በ1505 ዓ.ም የተመሰረተ ጥንታዊ ገዳም መሆኑን የታሪክ መዛግብት ያስረዳሉ።
በዩናይትድ ስቴትስ ኦፍ አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ካሊፎርኒያ፣ ኔቫዳና አሪዞና ሀገረ ስብከት የኆኅተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም መመስረቱ ተገለጸ። መምህር ኃይሉ በላይ እንደሚከተለው አዘጋጅቶታል።
ቅዱስ መጽሐፍ ስለ ኦርቶዶክሳዊት ቤተክርስቲያናችን ሐዋርያት ሕይወት ሲያስታውስ እንዲህ ይለናል። ያልታወቅን ስንባል የታወቅን፣ የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም፣ ሐዘንተኞች ስንሆን ዘውትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ሁሉ የኛ ነው በሚል ቃል ዘመኑን በዋጀ መልኩ በመንፈስ ቅዱስ ቅኝት ዛሬን ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 6። በዚህ የዘመን ወራ በሆነ ጊዜ ኦርቶዶክሳዊት ቤተክርስቲያናችን በብርቱ ብትፈተንም ዛሬ ድረስ ታሪክን ከመስራት ትውልድን ከመድረስ አላቆመችም። ለዚህም ደግሞ በሰሜን ካሊፎርኒያ፣ ኔቫዳና አሪዞና ሀገረ ስብከት ውስጥ የተመሰረተው የኆኅተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም ሁነኛ ዋቢ ሆኖ እናገኘዋለን። ይህም ገዳም የካቲት 19 ቀን 2014 ዓ.ም በይፋ መመስረቱና ቅዳሴ ቤቱ ሲከበር ብፁዕ አቡነ ቴዎፍሎስ የሀገረ ስብከቱ ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የቴክሳስና የአካባቢው ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ናትናኤል የካንሳስ የኮሎራዶና አካባቢው ሊቀ ጳጳስ፣ የሀገረ ስብከቱ ልዩ ልዩ የስራ ኃላፊዎች፣ የሀገረ ስብከቱና ከሌሎች የሰሜን አሜሪካ ክፍለ ግዛቶች የመጡ የወረዳ ቤተ ክህነት ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና የሰንበት ትምህርት ቤት አባላት የተገኙ ሲሆን በዓሉም ከዋዜማው ጀምሮ በማህሌት፣ በቅዳሴ፣ በዝማሬና በተለያዩ መንፈሳዊ አገልግሎቶች ተከብሮ ውሏል። በሰሜን አሜሪካ የሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የጽሞና፣ የጸሎትና የጾም ጊዜያትን የሚያሳልፉበትና ልጆቻቸውም ገዳማዊ ሕይወት በቅርበት ሊማሩ የሚችሉበት ቦታ ባለመኖሩ ለረጅም ዘመናት ወደ እህት አብያተ ክርስቲያናት ገዳማት ይሄዱ እንደነበረ የሚታወቅ ነው። ይህንኑ በመረዳት በሰሜን አሜሪካ ለሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አገልግሎት የሚሰጥ ገዳም ለመመስረት በሕይወተ ሥጋ የተለዩን ብፁዕ አቡነ ዜና ማርቆስ ጨምሮ በርካታ የቤተ ክርስቲያን አባቶች ዋጋ የከፈሉ መሆኑን የጠቀሱት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ እግዚአብሔር የፈቀደው ጊዜና ቦታ ላይ የተሳካው ይህ የገዳም ምስረታ በሕይወተ ሥጋ ያሉትም ሆነ የሌሉት የብዙ አባቶቻችን ምኞትና ጸሎት እንዲሁም ድካም በመሆኑ በሕይወተ ሥጋ ላሉትም እንኳን ደስ አላችሁ፣ በሕይወተ ሥጋ የሌሉትም በአጸደ ነፍስ ሆነው ይህንን ቦታ ሁል ጊዜ በጸሎት እንዲያስቡት እግዚአብሔር ይርዳን ሲሉ መልካም ምኞታቸውን በመግለጽ ቃለ በረከት ሰጥተዋል። ብፁዕ አቡነ ሳዊሮስ የቴክሳስና አካባቢው ሀገረ ስብከት ሊቀ ጳጳስ ለዕለቱ የሚስማማውን ትምህርት ያስተማሩ ሲሆን ባለፉት በርካታ ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን አሜሪካ አህጉረ ስብከት ሐዋርያዊ ተልዕኮዋን ለማስፋፋት አብያተ ክርስቲያናትን በመትከል ሂደት የተጓዘችበትን አስቸጋሪ ውጣ ውረዶች አስታውሰው ይህም ገዳም የእድገታችን የማንነታችን ማሳያ፣ የአባቶቻችን ድካም ሁሉ ምልክት፣ የቅዱሳን አባቶቻችን በረከት መገለጫ ነው በማለት የገዳሙን መመስረት ቤተክርስቲያን በደስታ ለእግዚአብሔር ምስጋና የምታቀርብበት መሆኑን ገልጸዋል። መላከ ብርሃናት ሊቀ ጠበብት ባለው ዳኛቸው የሀገረ ስብከቱ የእቅድና ልማት ክፍል ኃላፊ ባቀረቡት ሪፖርት ይህም ገዳም ሙሉ በሙሉ ተመስርቶ ሲጠናቀቅ የጸበል አገልግሎትን ጨምሮ በመላው አሜሪካ ለሚገኙ ትውልደ ኢትዮጵያና ትውልደ ኢትዮጵያን ያልሆኑ ዜጎች አገልግሎት የሚሰጥ መሆኑን አመልክተው በልማት ክፍሉ ስር በልዩ ልዩ ንዑሳን ኮሚቴዎች ውስጥ በሙያቸው በጊዜያቸውና በገንዘባቸው ፕሮጀክቱ ላይ የተሳተፉትን ያሉትን በርካታ የሀገረ ስብከቱን ካህናት፣ ምዕመናን እና የሰንበት ትምህርት ቤት ተማሪዎችን ላበረከቱት አገልግሎት አመስግነዋል። ወደፊትም በገዳሙ ሊሰሩ ከታሰቡ ፕሮጀክቶች መካከል የጸሎት ቦታ፣ የካህናት ማሰልጠኛ፣ በአሜሪካ ለሚወለዱ ልጆች በበጋ ወራት ሙሉ ጊዜ ወስደው ሊማሩ የሚችሉበት የአብነት ትምህርት ቤት እና ሌሎችም የገቢ ማስገኛ ፕሮጀክቶች ይገኙበታል። በምዕራቡ የአሜሪካ ክፍል በሚገኘው የሰሜን ካሊፎርኒያ፣ ኔቫዳና አሪዞና ሀገረ ስብከት ውስጥ ያሉትን ሶስት ወረዳዎች በማከልና 75 ሄክታር ስፋት ባለው ቦታ ላይ በመጥምቀ መለኮት ቅዱስ ዮሐንስና ቅድስት አርሴማ ስም የሚታነጸው ይህው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም በሚያዝያ 2013 ዓ.ም በይፋ ከተመሰረተበት ጊዜ ጀምሮ ከህዝበ ክርስቲያኑ በተሰበሰበ ገንዘብና ከባንክ በተገኘ ብድር በድምሩ 1 ሚሊዮን 50 ሺህ የአሜሪካ ዶላር ከበዓሉ ቀደም ብሎ የቦታ ግዢ የተፈጸመለት መሆኑን የኮሚቴው ጸሐፊ አቶ ዳምጠው አየለ ለበዓሉ ታዳሚዎች በሪፖርታቸው አሳውቀዋል። አቶ ዳምጠው በሪፖርታቸው እንደገለጹት በዓሉ ቅዳሴ ቤቱ ተባርኮ አሁን ባለበት ደረጃ ለህዝበ ክርስቲያኑ አገልግሎት መስጠት የሚጀምርበትን የፕሮጀክቱን የመጀመሪያ ክፍል መጠናቀቅና የህንፃ ቤተክርስቲያኑን ግንባታ ስራ ለማስጀመር ዝግጅት የሚደረግበትን የፕሮጀክቱን ሁለተኛ ዙር ስራዎች መጀመር ማብሰሪያ መሆኑን ጠቅሰዋል። በዚህ ዕለት ዋና ህንፃ ቤተክርስቲያን በሚታነጽበት ቦታ ላይ በብፁዓን ሊቃነ ጳጳሳት ተባርኮ የመሰረት ድንጋይ ተቀምጧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳደራዊ መዋቅር ውህደት አድርጎ በአንድ ዓለም አቀፋዊ አስተዳደር መስራት ከጀመረ ከ3 ዓመት በላይ ያስቆጠረ መሆኑ የሚታወስ ሲሆን ከውህደቱ በኋላ በሰሜን አሜሪካ 10 አህጉረ ስብከቶች ተዋቅረዋል።
የተከበራችሁ ተመልካቾቻችን፣ የያዝናቸው ዜናዎችን በዚህ ፈጸም። ከቀሪ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎቹ ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።